እግዚአብሔር የተባረከ ይሁን። ዛሬ የምንነጋገርበት አርዕስት እግዚአብሔርን ስለ መፍራት ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን በመፍራት ያለውን ውጤትንም የምናይበት ነው። እግዚአብሔርን ስንፈራ ምን ይሆናል? እግዚአብሔርን መፍራትስ ምን ማለት ነው? ፈሪሃ እግዚአብሔር ይኑርህ ይባላል አይደለ? ፈሪሃ እግዚአብሔር፣ እግዚአብሔርን ፍራ ይባላል። መጽሐፍ ቅዱሳችን ሁል ጊዜም የምንሰማው እኛም የምናነበው የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይላል። የነገሮች ሁሉ መጀመሪያ፣ የነገሮች ሁሉ ጅማሬ እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ወገኖቼ የጥበብ ሁሉ መጀመሪያ ነው። ብዙ በዓለማችን ላይ ብዙ ሳይንቲስት፣ ብዙ አዋቂዎች፣ ብዙ ሀያላን፣ ብዙ ብርቱዎች አሉ። ብዙ ነገር ግን ያ ብርታታቸው ያ ጥበባቸው አንድ ነገር ይጎለዋል። እሱም እግዚአብሔርን መፍራት ነው። ስለዚህ ሄደው ሄደው collapse ያደርጋሉ። አንድ ቀን አንድ ቀን ይሄ ሁሉ ያከማቹት፣ ይሄ ሁሉ የያዙት በሕይወታቸው ላይ ከንቱ ይሆናል። ነገር ግን የጥበብ መጀመሪያ እግዚአብሔርን መፍራት ነው እንደሚል ፈሪሃ እግዚአብሔር በውስጡ ያለው ሰው ብርቱ ነው። ብርቱ ብቻ አይደለም፣ መጨረሻውም የሚያምር ነው። ክብር ለአምላካችን ይሁን። ስለዚህ ዛሬ በዓለማችን ፈሪሃ እግዚአብሔር ከሕዝብ፣ ከዓለም፣ ከአገር፣ ከከተማ፣ ከአካባቢ፣ ከቤተሰብ ራሱ የራቀበት ጊዜ ነው። የጠፋበት ጊዜ ነው። ፈሪሃ እግዚአብሔር በሰዎች አይታይም። በሰዎች ዓይን አይታይም። በሰዎች ሕይወት ላይ አይታይም። ዓለም እንደውም መፍራቱን ትታ የበለጠ ለአመፅ ብዙ ዝግጅት፣ ብዙ ምክር፣ ብዙ ነገር እያደረገች ያለችበት ጊዜ ነው። ስለዚህ ፈሪሃ እግዚአብሔር ከሰዎች ሕይወት የራቀበት ዘመን ነው። መጽሐፍ ቅዱስ ሲናገር ሮሜ 3 ላይ የሰላም መንገድ አያውቁም ይላል። በዓይናቸው ፊት እግዚአብሔርን መፍራት የለም ይላል። በቃ ስታዩዋቸው ገና እግዚአብሔርን መፍራት የለም። እግዚአብሔርን መፍራት ስለሌለ ብዙ ነገር በህይወት፣ በዓለም ላይ፣ በአገር፣ በከተማ፣ በቤተሰብ ውስጥ ሲሆን ታያላችሁ። እንደገና መዝሙር 36:1 ላይ ኃጢአተኛ በራሱ የሚያስት ነገር ይናገራል፣ የእግዚአብሔርም ፍርሃት በዓይኖቹ ፊት የለም ይላል። የእግዚአብሔር ፍርሃት በዓይኖቹ ፊት የለም ይላል። ክብር ለእግዚአብሔር ይሁን። ዛሬ ምናልባት የምናያቸው የተለያዩ የዓለማችን ችግሮች፣ ክፉ ነገሮች ምንሰማቸው፣ የከተማ የሀገር ቀውሶች፣ የቤተሰብ ችግሮች ምናልባት እግዚአብሔርን ካለመፍራት የመጣ ሊሆን ይችላል። ደግሞም ብዙ ነው። ሰው እግዚአብሔርን ሲፈራ ወገኖቼ አገር ሰላም ይሆናል። ሰው እግዚአብሔርን ሲፈራ ቤተሰብ ሰላም ይሆናል። ፈሪሃ እግዚአብሔር ባለበት ቦታ ወገኖቼ ሰላም ነው ያለው። ፈሪሃ እግዚአብሔር ባለበት ቦታ ወገኖቼ ፈውስ ነው ያለው። ኢየሱስ ክርስቶስ ጌታ ነው። በጣም የሚገርመው ግን ይሄ እግዚአብሔርን አለመፍራት በዚህ ዓለም ቢቀር ደህና፣ ነገር ግን አሁን አሁን ቤተ ክርስቲያን ውስጥ አንገቱን አስገብቶ ታያላችሁ። በጣም የሚገርመው በዓለም በዛ በውጭ ቢቀር ደህና፣ አሁን አሁን ግን እግዚአብሔርን መፍራት ወገኖቼ ዘልቆ እየገባ ታያላችሁ፣ እየተመለከትን ነው። ስለዚህ ቤተ ክርስቲያን ካላስተዋለች እግዚአብሔርን መፍራት በቤተ ክርስቲያን ከሌለ ቤተ ክርስቲያን ለበረከት ከመሆን ይልቅ ለብዙ ነገር ትሆናለች። አንዳንድ ቦታዎች ስትሰሙ በጣም የሚያስደነግጥ ነገር ትሰማላችሁ። ከቤተ ክርስቲያን የሚወጡ ድምጾች በጣም ያሳዝናል። ስለዚህ ፍርሃት አይነቶች ወገኖቼ ወደ አራት አምስት አይነቶች አሉ። እኔ እንግዲህ የገባኝን ነው እና ብዙዎችም የሚስማሙበት ሰው ፍጥረታዊ ፍርሃት አለ። ፍጥረታዊ ፍርሃት ይሄ natural fear የሚሉት ሰው በ natural በቃ የሚፈራው ነገር ይኖራል። ያ ፍርሃት ደግሞ positive እንትን አለው። ገባችሁ? እሳትን መፍራት ጥሩ ነው አይደል? ከእሳት ጋር ሰው አይጫወትም። ገባ? ያ positive የሆነ ነገር ነው። ገባ? እንደ ውሻ አንበሳን አትዳብስም። ይሄ ጥሩ signal ነው። Natural fear ነው። እዚህ ጋር አሁን for sure አንድ loose ያደረገ አንበሳ ቢገባ እኔ እንጃ፣ እኔ ምናልባት ልቀድማችሁ እችላለሁ ሮጬ በር ላይ። Okay፣ ሁላችን respond የምናደርገው ነገር አለ። ይሄ positive የሆነ ነገር ነው፣ natural ነው፣ universal ነው። ሌላው ደግሞ ሰይጣናዊ ፍርሃት ወይም ደግሞ demonic fear የሚሉት ነገር አለ። መናፍስቶች በሰዎች ሕይወት ውስጥ የሚፈጥሩት ፍርሃት፣ ሰው እንዳይኖር። እግዚአብሔር የሰጠን አባት አባት የምንልበትን የልጅነት መንፈስ እንጂ የፍርሃትን መንፈስ አልሰጠንም። ስለዚህ የፍርሃት መንፈስ አለ። ሰዎችን tormented የሚያደርጉ መናፍስት አሉ። ገና ለገና አሁን ይሄ ህንፃ ተገለበጠ ብለው የሚፈሩ አሉ። ብወጣ የሆነ ነገር ይገጥመኛል ብለው የሚፈሩ አሉ። እንዳይወጡ፣ እንዳይንቀሳቀሱ፣ እንዳይሰሩ፣ እንዳይራመዱ ያላቸውን፣ ወገኖች፣ even እንኳን አንዳንድ አማኞች ያላቸውን ጸጋ እንዳያወጡ በተለያየ ነገር fear፣ ብታበላሽስ፣ ብታበላሽስ፣ ዝም ብለሽ ቁጭ በይ፣ ዝም ብለህ ቁጭ በል ይላሉ። መናፍስቶች demonic fear ብዙ ጊዜ በሰዎች ህይወት ይገለጣሉ። ብዙዎችም እንደሚስማሙት ይሄ phobia የሚሉት fear በዛ ውስጥ ነው የሚካተተው ይላሉ። ይሄ demonic fear ውስጥ አንድ ሰባኪ radio station ላይ እየሰማው መኪናዬን እየነዳው እንደዚህ ስል ሰማሁት። ፓስተር ነው እና ሚስቱ በፍጹም elevator ይዛ አትወጣም። ስለዚህ ለቀጠሮ አይመችም አሉ። እኛ በቃ ተሯሩጠን ዋ ብለን ነድቼ ምን ብዬ ቀጠሮ አንድ ህንፃ ላይ ካለን በቃ እሷ በእንትን ነው የምትወጣው፣ በ stair። እና fear አለ። አንድ ቀን ግን ጸለይንላት አለ። ያ fear ተመታ። በህይወቷ ላይ እግዚአብሔር ሰበረላት፣ ነፃ ወጣች። ከዛ ጊዜ ጀምሮ ነፃ ወጥታ ነው። ከዛ ጊዜ ጀምሮ elevator መሄድ ጀመረች። ስለዚህ አንዳንዴ የምንፈራቸው unusual የሆኑ fear ኦችን ወገኖቼ check አድርጉ፣ ጸልዩ፣ አፍርሱ። ኢየሱስ ጌታ ነው። Demonic fear ነው ያ እንዳትንቀሳቀሱ የሚያደርግ ነው። ሃሌሉያ። እግዚአብሔር ከእናንተ ጋር ሆኖ፣ እግዚአብሔር ጠባቂያችሁ እረኛችሁ ሆኖ እንዳትወጡ ያደርጋችኋል። አሁን እንዲህ ትሆናለህ፣ አሁን ትሞታለህ። አንዳንድ ሰዎች ሞታቸውን የሚጠብቁ አሉ። That's not from God። ይሄ የመናፍስት ፍርሃት ነው። ሌላው ሰውን መፍራት፣ ሰው ሰውን ይፈራል። አንዳንዴ ኃይለኛ ኃይለኛ ነገስታቶች አሉ። ይሄ ሰውን መፍራት ራሱ አንዳንድ ሰው ዝም ብሎ ሰውን ይፈራል። ኢየሱስ ጌታ ነው። ሰውን አትፍራ ይላል መጽሐፍ ቅዱስ። አሜን ወገኖች፣ ሰውን መፍራት የለባችሁ። ሰውን ማክበር ነው ያለባችሁ። ነገስታትን፣ እግዚአብሔር የሾማቸውን፣ በየቦታው በየስፍራው የተቀመጡትን ማክበር ያስፈልጋል። ነገር ግን እነሱ ጋር shake ማድረግ የለብንም። Especially አማኝ። ኢየሱስ ክርስቶስ ጌታ ነው። አሜን ነው ወገኖቼ። ምክንያቱም የነገስታቶች ንጉስ የጌቶች ጌታ አንድ የሆነ እሱ በእኛ ውስጥ አለ። ኢየሱስ ጌታ ነው። ስጋን ከሚገድሉ ነፍስን ግን ከመግደል የማይችሉትን አትፍሩ፣ ይልቁንስ ነፍስንም ስጋንም በገሃነም ሊያጠፋ የሚችል ፍሩ ይላል። ስለዚህ ሰውን መፍራት አለ። ሌላ ደግሞ ይሄ የሃይማኖት ፍርሃት፣ ይሄ ስርዓትን በማድረግ religious fear ይሉታል። እና እንዲህ አይነት ፍርሃት አለ። ይሄ ደግሞ ፍርሃት ሰው በራሱ የሆነ ነገር ያመጣና ይከልልና ሃይማኖት ይሰራና ይቀርጽና የሆነ ነገር ያደርግና እሱን በቃ ካልተከተለ፣ ያንን ካላለ ሃይማኖት ነው ካለፈ እሞታለሁ ብሎ ያስባል። የተለያየ ነገር ይመጣብኛል ብሎ ያስባል። አይሳካልኝም ብሎ ይፈራል። Religious fear። ለዚህ ነው ይሄ መጽሐፍ ቅዱስ ማቴዎስ ላይ ሲናገር ኢየሱስ ይሄ እናንተ ግብዞች አላቸውና ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው። የሰው ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል። አያችሁ፣ የሰው ስርዓት፣ ሰው ስርዓት ያደርግና የሆነ አንዳንዴ ወገኖቼ እኛ ለምደን የመጣናቸው ስርዓቶች አሉ። አንዳንዴ በቃ በጣም አብሶ ለአበሾች በጣም ይከብዳል። በድሮ ጊዜ በነበርንበት ስርዓት እና ሌላ ለየት ያለ ነገር ሲመጣ በቃ እንፈራለን። ለየት ያለ ነገር የለመድነው ያ እና anyway ብዙ በዛ አይደለም የምናገረው። ስለዚህ ያለ ሌላው ግን እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ማለት ምን ማለት ነው? እግዚአብሔርን መፍራት ወይም ፍርሃት ምን ማለት ነው? በራሱ ይሄ ቃል negative ነው አይደለ? ወደ ውስጣችን ላይ የሆነ የሚፈጥረው ነገር አለ። የሆነ መፍራት የሚሉት ነገር ጥሩ እንትን አያመጣም በአእምሯችን ላይ። ይህ ግን ዛሬ እኛ እንድንነጋገር የፈለግኩት ፍርሃት እንዲህ አይነቱን ፍርሃት አይደለም። እግዚአብሔርን መፍራት ማለት ግዙፍ የሆነ ተራራን የሚያናውጥ፣ ተራራን የሚያቀልጥ አምላክ ነው። በእርግጥ ምድር ሁሉ እግዚአብሔርን ትፍራ ይላል። በዓለም ውስጥ የሚኖሩ ሁሉ ከእርሱ የተነሳ ይደንግጡ ይላል መዝሙር 33:8 ላይ። እግዚአብሔር ትልቅ ነው። ይሄ እኛም አልነው አላልነውም፣ እኛ ፈራነውም አልፈራነውም፣ እሱ ኃያል አምላክ ነው። እስቲ አሜን በሉ። ያንቀጠቅጣል። አየ፣ ከፈለግ ያቀልጠናል። በእግዚአብሔር ፊት ማን ሊቆም ይችላል? ይሄ የሱ ትልቅነት ነው። ግዙፍ ነው አምላካችን። ግን ይሄ እግዚአብሔርን ፍራ ሲል ተንቀጥቀጥ፣ ደንግጥ፣ ጥፋ ማለቱ አይደለም። አሁን እኔ ዛሬ የምንነጋገርበት ፍርሃት ይሄንንም ፍርሃት አይደለም እግዚአብሔር በውስጣችን እንዲኖር የፈለገው። ኢየሱስ ጌታ ነው። ይሄ ነጎድጓድ፣ መብረቅ፣ ከባድ ደመና፣ እጅግም የበረታ የቀንደ መለከት ድምፅ በተራራው ላይ ሆነ፣ በስፍራው የነበሩት ሁሉ ተንቀጠቀጡ ይላል። እንዲህ እንድትሆን አይደለም እግዚአብሔር። አያችሁ፣ ተንቀጥቅጠው በኋላ ላይ ምን እንዳሉ ታውቃላችሁ? ህዝቡም ሁሉ ነጎድጓዱን፣ መብረቁን፣ የቀንደ መለከቱን ድምፅ፣ ተራራውንም ሲጨስ አዩ። ህዝቡም ባዩ ጊዜ ተርበደበዱ፣ ርቀውም ቆሙ። አየ፣ ይሄ የሚያርቅህ ነው፣ የሚያቀርብህ አይደለም። እኔ ዛሬ ግን የምነግርህ ፍርሃት ወደ እግዚአብሔር የምትቀርብበት ፍርሃት ነው። ሃሌሉያ! ኢየሱስ ጌታ ነው። ዘጸአት ላይ ነው ይሄን የምታገኙት፣ 19:20 ላይ። እንዲህ አይነቱ ፍርሃት እንድትርቅ ነው የሚያደርግህ። ደንግጠህ እንድትሸሽ ነው የሚያደርግህ። ተንቀጥቅጠህ የምትርቅበትን ስፍራ ነው የምትፈልገው እንጂ የምትቀርብበትን አይደለም። ስለዚህ ወገኖቼ፣ ለነገሩ ታውቃላችሁ፣ አጋንንትም እግዚአብሔርን ምን ይሉታል? ያውቁታል፣ ይንቀጠቀጡለታል። አየ፣ ተንቀጥቅጠው ግን አያምኑትም። ተንቀጥቅጠው ግን በሱ ላይ አመፅ ነው የሚያደርጉት። እንዲህ አይነቱን ፍርሃት አይደለም ዛሬ እንድንነጋገር የምፈልገው። ቅድምም ስናገር እንደነበር የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለን? ልታጠፋን መጣህ? ማን እንደሆንክ አውቄሃለሁ አለ። ያውቁታል። ማን እንደሆነ እግዚአብሔርን ያውቁታል። ነገር ግን አይገዙለትም። ነገር ግን ሰሚት አያደርጉም። እንዲህ አይነቱን ፍርሃት አይደለም ዛሬ የምላችሁ። አውቃችሁት ዝም ብላችሁ እግዚአብሔር ትልቅ ነው፣ ኃያል ነው፣ ነጎድጓድ ነው፣ ያስፈራል፣ እሳት ነው ብላችሁ እንድትጠፉ አይደለም፣ እንድትርቁ አይደለም። ይሄን አይነቱን ፍርሃት አይደለም ዛሬ እንድንነጋገር የፈለግኩት። ይሄ ፈሪሃ እግዚአብሔር የሚለው ብዙዎች የሚስማሙበት reverence ወይም ደግሞ deep respect፣ deep respect ለአንድ ሰው በ dictionary ትርጉሙ ለአንድ ሰው ያላችሁ ጥልቅ የሆነ አክብሮት፣ ጥልቅ የሆነ መገዛት፣ ጥልቅ የሆነ አክብሮትን ነው የሚያሳየው። እግዚአብሔርን ፍራ፣ እግዚአብሔርን መፍራት ሲባል ጥልቅ የሆነ አክብሮት፣ ጥልቅ የሆነ መሰጠት፣ submission፣ እግዚአብሔርን መውደድ፣ እግዚአብሔርን ማፍቀር፣ እሱን በህይወታችን ላይ ግዛን ማለት ነው። ሃሌሉያ አሜን። እንዳልኳችሁ ነው። መናፍስትም ይፈሩታል፣ ይንቀጠቀጡታል፣ ይንቀጠቀጣሉ። ይሄን አይነቱን አይደለም። እንዳልኳችሁ ይሄ universal ነው። እግዚአብሔር ከተነሳ፣ እግዚአብሔር እስትንፋስን ከሰበሰበ ሰው ባለበት ሁሉ ምን ይላል ይላል? ይወድቃል ይላል። እግዚአብሔር ትልቅ ነው። ይሄ ምንም negotiate አያስፈልገው። ነገር ግን እንዲህ አይነቱን ፍርሃት አይደለም እግዚአብሔር ዛሬ በህይወታችን ላይ እንዲኖር የሚፈልገው። እሱ እንዳለ ነው፣ ማይነካ ነው። ነገር ግን በመጽሐፍ ቅዱሳችን ብዙ ቦታ ላይ እግዚአብሔርን ፍራ ሲል እንደዛ አይደለም። መጽሐፍ ቅዱስ ሲናገር በእግዚአብሔር ፍርሃት ቅድስናን፣ ፍጹም ፍጹም እያደረግን ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ። እግዚአብሔርን መፍራት ክፋትን ይጥላል ይላል። ይሄ እግዚአብሔርን መፍራት በሕይወታችን ላይ የሚያመጣውን ነገር ያሳያል። እንድትርቅ፣ ያለ ውጤት እንድትርቅ ወይም ደግሞ እንድትጠፋ አይደለም። በመቅረብ በአክብሮት የምትሆነው ነው፣ ከሱ ጋር የምታደርገው fellowship ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። ይህ ፍርሃት በአክብሮት፣ በመገዛት፣ በፍቅር፣ በመውደድ የሚደረግ ለእግዚአብሔር ያለ መሰጠት ነው። አንድ ጽሑፍ ላይ ያነበብኩት በእንግሊዘኛ ነው። "Fear of God means is having a right understanding who God is." በቃ ትክክለኛ የሆነ እግዚአብሔርን ማን እንደሆነ ማወቅ ማለት ነው። ሃሌሉያ። በዛ understanding ራሳችንን ለሱ submit ማድረግ፣ ራሳችንን መስጠት፣ ራሳችንን ማስገዛት ማለት ነው። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስን ስንመለከት እንግዲህ የጠራን ኢየሱስ፣ ያዳነን ኢየሱስ፣ ኢየሱስ ላይ አንዱ መንፈስ አርፎበት manifest ያደረገው ወይ ደግሞ የሚሰራበት የሚገለጥበት ተንትኖ ኢሳይያስ 11 ከ1 እስከ 2 ላይ የሚናገረው የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። ኦ አያችሁ፣ ይሄንን አይነት ፍርሃት ነው። እግዚአብሔርን የመፍራት መንፈስ ያርፍበታል። ኢየሱስ እየተንቀጠቀጠ አይደለም። ገባችሁ? ለአባቱ ያለውን አክብሮት መንፈስ ቅዱስ በሱ ውስጥ ሆኖ አባቱን ያከብር ነበረ። ኢየሱስ ጌታ ነው። ስለዚህ እዛ ወረድ ብላችሁ እግዚአብሔርን በመፍራት ደስታውን ያያል ይላል። ኢየሱስ ጌታ ነው። ስለዚህ ለእግዚአብሔር ሲኖር ታያላችሁ፣ ኢየሱስ ኖሮ ታያላችሁ። መጽሐፍ ቅዱሳችንን ስናጠና ፈቃዱን ሳይሆን የአባቱን ፈቃድ ያደርጋል። እግዚአብሔርን የመፍራቱ ፍሬዎች ማለት ነው፣ ውጤቱ። ነገር ግን ያንተ ፈቃድ ይሁን ይላል። በዛ በጭንቅ ጊዜ ይህን ጽዋ ከኔ ውሰድ ባለ ጊዜ ፈቃድ ይሁን። አያችሁ፣ ለእግዚአብሔር ፈቃዱን ያስገዛ ነው። ይሄ ነው እግዚአብሔርን መፍራት፣ ፈቃድን በማስገዛት። እንደገና ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ መጥቻለሁ አለ። ሃሌሉያ። እግዚአብሔርን መፍራት ማለት ወገኖቼ ፈቃዳችንን ማድረግ አይደለም። እግዚአብሔርን ስንፈራ ፈቃዱን ነው ማድረግ የምንጀምረው። እግዚአብሔርን ስንፈራ ለእኛ መኖር እናቆምና ለሱ መኖር እንጀምራለን እንጂ ዝም ብለህ ባለህበት መንቀጥቀጥ ብቻ አይደለም። እግዚአብሔር ትልቅ ነው ወገኖቼ። እኛ አልኳችሁ እኮ አልነውም አላልነውም፣ accept አደረግን አላረግንም፣ ይሄ እግዚአብሔር ትልቅ አምላክ እንደሆነ፣ ኃያል እንደሆነ፣ እሳት እንደሆነ ማንም ሊቀይረው አይችልም። ግን ወደኛ ስንመጣ እግዚአብሔርን መፍራት ማለት አንዱ ፈቃድንም ሁሉ ነገራችንን ለሱ ማስገዛት ነው። ስንፈራው ለሱ እየኖርን ነው። ሃሌሉያ። እግዚአብሔርን የሚፈራ ሰው ለሱ ሳይሆን ለእግዚአብሔር የሚኖር ነው። ይሄ ነው ወገኖች እግዚአብሔርን መፍራት። ምክንያቱም እኛ የመጣንበት background በጣም challenge አለበት። እግዚአብሔርን መፍራት ቤተ ክርስቲያን እስክንሄድ ነው፣ እስክንስመው ነው፣ ያም ቦታ እዛ ቦታ እስክንረግጥ ድረስ ነው። ይሄ በጣም የተለመደ ስለሆነ እዚህ መተን አንዳንዴ ይሄ ይታያል ወገኖቼ። እንደዛ አይደለም። እግዚአብሔርን የሚፈራ ሰው ለራሱ አይኖርም። እስቲ አሜን በሉ። እግዚአብሔርን የሚፈራ ሰው ለእግዚአብሔር የሚኖር ነው። ኢየሱስ ክርስቶስ ጌታ ነው። ለአባቱ ታዛዥ ነበረ። አያችሁ፣ እግዚአብሔርን መፍራት ማለት መታዘዝ ነው። ገባችሁ? ታዛዥ ነበረ ኢየሱስ። እኔ ከራሴ አልተናገርኩም፣ ነገር ግን የላከኝን አብ የእርሱ የሚለውን የምናገረውንም ትእዛዝ ሰጠኝ። አያችሁ፣ እግዚአብሔርን ፈራ አንድ ሰው ሲባል ትእዛዙን ማድረግ የሚጀምር ነው ማለት ነው። ትእዛዙን ሲያደርግ ስታዩት ነው ይሄ ሰው እግዚአብሔርን ይፈራል የምትሉት። አየ፣ ምልክቱ አንተ አይደለህም እኮ፣ አንተ ብቻ አይደለም፣ አጋንንቶች ይንቀጠቀጣሉ።
ስለዚህ ስለተንቀጠቀጥክ፣ ስለፈራ፣ እግዚአብሔር ነጎድጓድ ነው ብለህ ስለፈራ ኦ እግዚአብሔርን ይፈራል አትባልም። እሱማ ያስፈራል እንዴ! ማ በፊቱ ይቆማል? ማ በሚጤስ ተራራ ላይ፣ እሳት ባለበት ላይ ማ ሊቆም ይችላል? ማንም። ነገር ግን የሚፈሩት ትእዛዙን ያደርጋሉ። ኢየሱስ ክርስቶስ ጌታ ነው። ምልክታቸው ነው። ትእዛዙን ሰጠኝ፣ የማረገውን ትእዛዝ ሰጠኝ። ስለዚህ እኔ ከራሴ የማደርገው ነገር የለም አለ ኢየሱስ። ትእዛዙ የዘላለም ሕይወት ናት እያለ ይናገራል። ስለዚህ እኔ የምናገረው አብ እንደነገረኝ እንዲሁ እናገራለሁ አለ። Wow! ኢየሱስ እኮ በጣም ተናጋሪ ነው። ነገር ግን ዝም ብሎ አይናገርም። እግዚአብሔር የሚለውን ብቻ ነው። ስለዚህ አለዋ የሚናገረው ነገር ግን ከራሴ አልናገርም። አብ እግዚአብሔር እሱ የሚለኝም ብቻ ነው የማደርገው። ስለዚህ ፈሪሃ እግዚአብሔር ያረፈበት መንፈስ እግዚአብሔርን የመፍራት መንፈስ ነው። ኢየሱስ ጌታ ነው። ሃሌሉያ፣ አሜን ነው ወገኖቼ። ስለዚህ እስከዚህ ይሄን ከተናገርኩኝ፣ ስለዚህ እግዚአብሔርን ስንፈራ ምንድን ነው የሚሆነው? እግዚአብሔርን መፍራት በሕይወታችን የሚያደርገው ምንድን ነው? እግዚአብሔርን ስንፈራ ምን ይሆናል በሕይወታችን? እግዚአብሔርን መፍራት ምንድን ነው የሚያመጣው በሕይወታችን? ወገኖቼ፣ እግዚአብሔርን ትፈራላችሁ? ወገኖቼ፣ እግዚአብሔርን ስንፈራ ብዙ በሕይወታችን የሚሆኑ ነገሮች አሉ። እኔ ዛሬ ዘጠኝ ሀሳቦችን እንነጋገራለን። ቶሎ ቶሎ እያልኩኝ እሄዳለሁ። እናንተ ግን ብትችሉ ምትጽፉ፣ አሁን ደግሞ ማትጽፉ ደግማችሁ YouTube ላይ ገብታችሁ ተመልከቱ እና በዛ ራሳችሁን ሰፋ አድርጋችሁ የተጫረላችሁን ነገር እናንተ አቀጣጥሉት። ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን መፍራት አንደኛ፣ እግዚአብሔርን መፍራት ከክፋት ከኃጢአት ያርቅሃል። እግዚአብሔር መፍራት፣ እግዚአብሔርን ስትፈራ ከክፉ ነገር፣ ከክፋትና ከኃጢአት እንድትርቅ ትሆናለህ። ኢየሱስ ጌታ ነው። እስቲ አሜን በሉ። መጽሐፍ ቅዱስ ምሳሌ 16:6 ላይ እንደዚህ የሚል ቃል ታገኛለች። በምህረትና በእውነት ኃጢአት ትሰረያለች፣ እግዚአብሔርን በመፍራት ሰው ከክፋት ይመለሳል ይላል። እግዚአብሔርን በመፍራት ሰው ከክፋት ይመለሳል። አየ፣ ይመልስሃል። እግዚአብሔርን መፍራት ከክፋት ይመልስሃል፣ ከኃጢአት ይመልስሃል። የምትሄድበትን መንገድ እንዳትጨምር፣ አንድ እርምጃ እንዳትሄድ፣ የወሰንከውን እግዚአብሔር የሌለበትን ነገር ሁለት ሶስት እርምጃ እንዳትሄድ እግዚአብሔርን መፍራት ያቆምሃል። ስንት ጊዜ ወገኖቼ እግዚአብሔር መፍራት አቁሟችሁ ታውቃላችሁ? ኃጢአት ልታደርጉ ስትሄዱ ወስናችሁ የሄዳችሁበት መንገድ ላይ እግዚአብሔርን መፍራት ሲመጣ በሕይወታችሁ ኦ ብላችሁ የተመለሳችሁ ስንት ናችሁ? ከክፋት ይጠብቃል። እስቲ አሜን በሉ። ከኃጢአት እንድትሸሽ ያደርግሃል። ከማክበራችን፣ ከመውደዳችን፣ ከመገዛታችን፣ እሱን ፍቅረኛ ከማድረጋችን የተነሳ እሱ እንዲያዝንብን ስለማንፈልግ ወገኖቼ እስቲ አንድ ነገር ልጠይቃችሁ። Simple የሆነ፣ የምትወዱትን ሰው ታሳዝናላችሁ? አታሳዝኑም አይደል? አትፈልጉም ማሳዘን። ስለዚህ እግዚአብሔርን ከወደዳችሁት፣ እግዚአብሔርን ከፈራችሁት፣ እንግዲህ እግዚአብሔርን መፍራት deep የሆነ አክብሮት ነው ለሱ ያለን፣ deep የሆነ ፍቅር ነው ከሱ ጋር፣ deep የሆነ መገዛት ነው። ስለዚህ ይሄ ማክበራችን እሱ እንዳያዝንብን፣ እሱ እንዳያዝን ብለን የምንኖረው እሱን በመፍራታችን ከክፉ ይመልሰናል። እግዚአብሔር የተባረከ ይሁን። The fear of God is to hate evil ይላል። አያችሁ፣ ኃጢአትን ክፉ ነገርን እንድትጠሉ ያደርጋችኋል። እግዚአብሔርን መፍራታችሁ ወገኖቼ፣ እግዚአብሔርን መውደዳችሁ ክፉ ነገርን እንድትጠሉ ያደርጋችኋል። እስቲ ዝም ብላችሁ እግዚአብሔርን መውደድ በሕይወታችሁ አብዙ። እግዚአብሔርን መፍራት በሕይወታችሁ አብዙ። አትፈልጉም። Evil ን መጥላት ትጀምራላችሁ። Opposite ናቸው፣ አብረው አይሄዱም። ክብር ለአምላካችን ይሁን።
በመፍራት ውስጥ የምናገኘው ጸጋ አለ። እግዚአብሔርን በመውደዳችን፣ እግዚአብሔርን በማክበራችን የሚለቀቅልን grace አለ። ያ grace ወገኖቼ አልፈን ክፉ እንዳናደርግ ይጠብቀናል። ኢየሱስ ጌታ ነው። ሃሌሉያ። እንግዲህ ወንድሞች ሆይ፣ የዚህ ተስፋ ቃል ይልና በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ። በእግዚአብሔር ፍርሃት፣ በእግዚአብሔር ፍርሃት። ሰው እግዚአብሔርን ሲፈራ ራሱን ከክፉ ያነጻል። ኢየሱስ ጌታ ነው። ሁለተኛ ቆሮንቶስ 7:1 ላይ ነው ያየነው። ሁለተኛ ወገኖቼ ከሞት ወደ ሕይወት ይሻገራል። እግዚአብሔርን የሚፈራ ሰው አይሞትም። እስቲ አሜን በሉ። እግዚአብሔርን የሚፈራ ሰው አይሞትም፣ ለዘላለም አይሞትም። ይሄን ነው የምላችሁ። እግዚአብሔርን የሚፈራ ሰው ለዘላለም አይሞትም። ሰው ከሞት ወጥመድ ያመልጥ ዘንድ እግዚአብሔርን መፍራት የሕይወት ምንጭ ነው ይላል። ኢየሱስ ጌታ ነው። እግዚአብሔርን መፍራት የሕይወት ምንጭ ነው። ሕይወት ነው አንተ ጋር የሚገኘው። ሞት የለም። ይሄ ምን ጭንገፋ በሕይወት ላይ የለም። እንዲህ አይነት ነገሮች አይኖሩም። ምክንያቱም እግዚአብሔር መፍራት የሕይወት ምንጭ ነው። አንተ ውስጥ ምንጭ ነው። መንፈስ ቅዱስ ነው ያለው። ሃሌሉያ። እግዚአብሔርን የመፍራት መንፈስ ነው አንተ ውስጥ ያለው። ሃሌሉያ። ኢየሱስ ጌታ ነው። ስለዚህ ሰው ከሞት ወጥመድ ያመልጥ ዘንድ ይላል። ከሞት ወጥመድ ያመልጥ ዘንድ እግዚአብሔርን መፍራት የሕይወት ምንጭ ነው። ስለዚህ አንዱ ከሞት ወጥመድ የምናመልጥበት፣ ያመለጥንበት በእርግጥም እግዚአብሔርን መፍራት ነው። እግዚአብሔርን መውደዳችን፣ እግዚአብሔር የሰጠንን ስጦታ ኢየሱስን መቀበላችን። ክብር ለእግዚአብሔር ይሁን። እግዚአብሔርን ስንፈራ እኮ ትእዛዙን ሁሉ ነው አይደል የምንቀበለው? መንገዱን ሁሉ፣ ትእዛዙን ሁሉ፣ ፈቃዱን ሁሉ ያንን እሺ ስላልን ኢየሱስን መንገድ ያደረገውን፣ ሕይወት ያደረገውን ኢየሱስን፣ እውነት ያደረገውን፣ መግቢያ ያደረገውን ኢየሱስን በሕይወታችን ላይ ስለተቀበልን ነው። ኢየሱስ ጌታ ነው። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። ሕያው የሆነም የሚያምንብኝም ሁሉ ለዘላለም አይሞትም ይላል። ሃሌሉያ። ዮሐንስ 11 ከ25 እስከ 26። ከሞት ማምለጥ ያለው ወገኖች እግዚአብሔርን በመፍራት ነው። እግዚአብሔርን በመፍራት ውስጥ ከሞት ሰው ያመልጣል። እግዚአብሔርን የሚወድ እርሱ የሚወደውን ይወዳል። ኢየሱስ ጌታ ነው። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። ሃሌሉያ። ምሳሌ 19 ላይ ይሄንን ቃል 19:23 ላይ ይኸው ስሙ፣ እግዚአብሔርን መፍራት ወደ ሕይወት ይመራል። እስቲ በሉት፣ እግዚአብሔርን መፍራት ወደ ሕይወት ይመራል። በቃ ክፉ ነገር ላይ አይጥልህም። እግዚአብሔርን መፍራት ወደ ሕይወት ነው lead የሚያደርግ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ለዚህ እኮ ነው ሮሜ ላይ ስታዩ እግዚአብሔርን ለማወቅ ባልወደዱ መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። ታውቃላችሁ፣ አመፃ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። ቅናት፣ ነፍስ መግደል፣ ክርክር፣ ተንኮል፣ ክፉ ጠባይ ተሞሉ። የሚያንሾካሽኩ ይልና ሐሜተኞች ይልና አምላክንም የሚጠሉ ይላል። አምላክን የሚጠሉ ሆኑ፣ እግዚአብሔርን የሚጠሉ ሆኑ፣ እግዚአብሔርን የማይፈሩ፣ እግዚአብሔርን የማይወዱ ሆኑ። ስለዚህ ለማይረባ አእምሮ ተላልፈው ተሰጡ ይላል። እኛ ግን እግዚአብሔርን ስለምንፈራ፣ እግዚአብሔርን ስለምንወድ ከሞት ወደ ሕይወት ተሸጋግረናል። ኢየሱስ ጌታ ነው። እግዚአብሔርን መፍራታችን ወደ ሕይወት መርቶናል። ክብር ለእግዚአብሔር ይሁን። ሌላው ሶስተኛ ተስፋ እንዲፈጸም ያደርጋል። ተስፋ እንዳይጠፋ ያደርጋል። ልብህ በኃጢአተኞች አይቅና ይላል፣ ነገር ግን ቀኑን ሙሉ እግዚአብሔርን በመፍራት ኑር። በእውነት ይኸው ስሙ፣ እዚህ ላይ በጣም የሚገርም ነው። በእውነት ፍጻሜ አለህና ተስፋህም አይጠፋምና። አሜን በሉ። ይኸው ወገኖቼ እግዚአብሔርን በመፍራት ኑር በእውነት ይላል፣ ፍጻሜ አለህና ተስፋህም አይጠፋም። እስቲ ተስፋዬ አይጠፋም በሉ። አይጠፋም። ወገኖቼ እግዚአብሔርን ስትፈሩ እግዚአብሔርን ስታከብሩ ስትገዙለት ተስፋችሁ ይፈጸማል። ተስፋችሁ አይጠፋም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔርን በመፍራታችን የተገባልን ተስፋ እናገኘዋለን። ዛሬ ወገኖች ምናልባት ተስፋችን የዘገየው እንደሚገባ እግዚአብሔርን ስላልፈራን ይሆን? ለምን ዘግይቶ ይሆን ተስፋችን? ለምን ጠፋ ተስፋችን? ለምን አልተፈጸመም ተስፋችን? ዛሬ ወገኖቼ እግዚአብሔርን መፍራታችን በሕይወታችን ላይ እንድንመረምር ያስፈልጋል። አንዱ ይሄ የምላችሁ ይሄ ብቻ ነው ብዬ አይደለም፣ ግን አንዱ ተስፋችን እንዲጠፋ የሚያደርግ እግዚአብሔርን ባለመፍራት ስንኖር ነው። ኢየሱስ ጌታ ነው። ስለዚህ ቀኑን ሙሉ እግዚአብሔርን በመፍራት ኑር፣ ተስፋ ይፈጸማል። ተስፋሽ አይጠፋም። የእግዚአብሔር ቃል ነው ያለው። ተስፋ አይጠፋም። ኢየሱስ ጌታ ነው። እስራኤል ሁሉ እንዲገባ ነው ተስፋ የተሰጣቸው። ሁለቱ ብቻ የገቡት ለምንድን ነው ብትሉ በጓዳቸው እግዚአብሔርን ያሙት ነበረ፣ ያንጎራጉሩ ነበረ፣ እግዚአብሔርን አይፈሩትም ነበረ። ስለዚህ እግዚአብሔር በቃ አለ፣ እሰጣቸው ዘንድ የማልኩላቸው መልካሚቱን ምድር አያዩም አለ። ተስፋቸው ጠፋ፣ እነሱም ጠፉ ወገኖቼ። ነገር ግን እግዚአብሔርን ይፈሩ የነበሩ ካሌብና ኢያሱ ግን ተስፋቸው አልጠፋም። እስቲ አሜን በሉ። ኢያሱና ካሌብ ግን ገቡ። ምክንያቱም ሌላ መንፈስ ነበረባቸው። ይሄ መንፈስ ደግሞ እግዚአብሔርን የሚፈራ መንፈስ ነበረ። በውስጣቸው እግዚአብሔርን ይወዱ፣ ያከብሩ፣ ይፈሩት ነበረ። ስለዚህ አይሆንልኝም አለ እግዚአብሔር። ያከበሩኝን አከብራለሁ፣ የናቁኝ ግን ይናቃሉ አለ። ስለዚህ ያከበሩትን እግዚአብሔር ማክበር ልማዱ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። ዘዳግም 1:35 ላይ ነው የምታገኙት። ኢየሱስ ጌታ ነው። ሌላው አራተኛ ጤናና ፈውስ ይሆንልሃል። እስቲ ጤናና ፈውስ ይሆንልኛል በሉ። በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል ይልና በራስህ አስተያየት ጠቢብ አትሁን፣ እግዚአብሔርን ፍራ። እግዚአብሔርን ፍራ፣ ከክፋትም ራቅ። ይህም ለስጋ ፈውስ ለአጥንትህም ጠገን ነው። እግዚአብሔርን መፍራት ለስጋ ፈውስ ነው። ለዚህ ስጋ ፈውስ ነው ወገኖቼ። ይሄ ስጋ ጤንነት ያስፈልገዋል። እስቲ አሜን በሉ። እንግዲህ ታመን የምናውቅ እንመስክር። ጤና ሲቃወስ ወገኖቼ ከባድ ነው፣ ከባድ ነው። ለጤና ሲቃወስ ከባድ ነው። ግን ምን አለ? እግዚአብሔርን ፍራ፣ ለስጋ ፈውስን አደርጋለሁ ነው የሚለው እግዚአብሔርን። እኔን ስትፈራ ስጋህ ይፈወሳል፣ አጥንት ይጠገናል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በዚህ ውስጥም አያችሁ እግዚአብሔርን ሰው የሚፈራ ከሆነ ያው ቅድም እንዳልነው እግዚአብሔርን ሰው ይታዘዛል፣ ትእዛዙን ይፈጽማል፣ ፈቃዱን ያደርጋል። ስለዚህ እግዚአብሔር አታስገባ ያለህንም ምግብ እንግዲህ አታስገባም ማለት ነው። አንዳንዴ ገባችሁ፣ ማስተዋልን እናገኛለን፣ መክተት የሌለብንን ነገር አንከትም። ስለዚህ በጣም እግዚአብሔርን በመፍራታችን ከብዙ ነገር እንጠበቃለን። ኢየሱስ ጌታ ነው። ሚልኪያስ 4:2 ላይ ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች። ሃሌሉያ። ፈውስ በክንፎቿ ውስጥ ይሆናል፣ እናንተም ትወጣላችሁ፣ እንደ ሰባም እምቦሳ ትዘላላችኋል። እግዚአብሔርን ለሚፈሩ ስሜን ለሚፈሩ የጽድቅ ፀሐይ ትወጣለች። በክንፎቿ ፈውስ አለ። በክንፎቿ ፈውስ ይዛለች። ኢየሱስ ጌታ ነው። አየ እንደ ሰባም እምቦሳ እንድትዘል ያደርግሃል። ካሌብ እግዚአብሔርን መፍራቱ ነው በ80 ዓመት እንደ 40 የሆነው። ሃሌሉያ! ኢየሱስ ጌታ ነው። ወገኖች እግዚአብሔርን ፍሩ። ይኸው በእድሜ ምክንያት የሚመጣ ነገር አያገኛችሁም። ሃሌሉያ!
አሜን በሉ ወገኖቼ። አንዳንዱ ያለ እድሜ ነው ወገኖቼ። አይ በዚህ እድሜ ብለው አሁንም አድርገውታል አይደለ? የሆነ በዚህ እድሜ እንደዚህ ጥሩ ነው መከታተሉ። ያ ግን ወገኖቼ ይሄንን ያደረገው እግዚአብሔር አይደለም። እግዚአብሔርን ስትፈራ ፈውስ አብሮህ ይጓዛል። I know ችግሮች፣ የተለያዩ ነገሮች ይመጣሉ፣ የተለያዩ ቀውሶች ይመጣሉ። ነገር ግን እግዚአብሔርን ስትፈራ ፈውስ እየተከተለ ነውና የተበላሸው ነገር ላይ እግዚአብሔር ፈውስን ያውጃል። ምክንያቱም በክንፎቿ እግዚአብሔር ፈውስን አድርጓል። በክንፎቹ ውስጥ እግዚአብሔር ስንሸሸግ፣ እሱን ፈርተን ስንኖር ፈውሱ በዛ ውስጥ አለ። አምስተኛ፣ ከክፉ ትጠበቃለህ፣ ትጋረዳለህ ከክፉ። ኢየሱስ ጌታ ነው። እግዚአብሔርን መፍራት ወደ ሕይወት ይመራል፣ የሚፈራውም ጠግቦ ያድራል ይልና ክፉ ነገርም አያገኘውም። ምሳሌ 19:23። ክፉ ነገር አያገኘውም። አሜን ወገኖቼ፣ ክፉ ነገር አያገኝህም። እግዚአብሔርን መፍራት ወገኖቼ፣ ክፉ ባንተ ላይ የታቀደ፣ መናፍስቶች ያቀዱት፣ አጋንንቶች ያቀዱት፣ ሰው ተማክሮብህ የወጣብህ ነገር አያገኝህም። ምክንያቱም እግዚአብሔርን ስትፈራ ከክፉ ነገር እግዚአብሔር ይጠብቅሃል። አሜን ወገኖቼ፣ ትጋረዳለህ፣ ትከበባለህ። ሃሌሉያ። የእግዚአብሔር መልአክ ይላል በሚፈሩት ሰዎች ዙሪያ ይሰፍራሉ ነው የሚለው። ሃሌሉያ። እስቲ አሜን በሉ። እግዚአብሔርን በሚፈሩት ዙሪያ ይሰፍራሉ ያድኗቸውማል ይላል። ሃሌሉያ። የእግዚአብሔር መልአክ በሚፈሩት እግዚአብሔርን በሚፈሩት ዙሪያ ሰዎች ዙሪያ ይሰፍራሉ ያድኗቸውማል። ወገኖቼ በቃ አውቀዋለሁ፣ እግዚአብሔር ያድናል። እግዚአብሔር ያድናል ነው የምላችሁ። መላእክት ጣልቃ ይገባሉ። ባንቺ ላይ የሚሰራ መሳሪያ ፈጽሞ መከናወንን አያገኝም። እግዚአብሔር ጣልቃ ይገባል። እግዚአብሔርን ስትፈራ አንተ እኮ ወገኔ በጣም እንዲህ ነህ እኮ፣ ምንም በቃ የማታየው እኮ፣ እያየህ እንኳን አታይም እንዴ? አታይም እንዴ ይልሃል። እያየህ እንኳን አታይም እንዴ? አያለው ትለኛለህ እንዴ? አታይም እኮ። ስንት ነገር እግዚአብሔር አስጥሎሃል። መላእክት እኮ ልኮ ነው። ሃሌሉያ። አንተን የሚጠብቁ፣ በዙሪያ የሚሰፍሩ፣ እግዚአብሔርን በመፍራት በዙሪያ የሰፈሩ መልአክ አሉ። አንተ ያየኸው አንድ ቀን እንደው በቃ ለምልክት እግዚአብሔር ሲታደግ እንደው ለእምነት ይሆን ዘንድ ያሳየህን ነው እንዴ? ስንት ያላሳየህ ነገር አለ እንዴ? እየሄድክ እንቅፋት ይመታሃል አይደል እንዴ? እያየህ ወገኔ እነግርሃለሁ፣ እግዚአብሔርን መፍራት ከክፉ ትጠበቃለህ። እስቲ አሜን በሉ። ሃሌሉያ። በጣም ይሄንን በቃ ወገኖቼ በ confidence እንድትወጡ እንድትገቡ ያደርጋችኋል። ኢየሱስ ጌታ ነው። እግዚአብሔርን በማክበራችሁ፣ እግዚአብሔርን በመውደዳችሁ መላእክት በእናንተ ዙሪያ ይሰፍራሉ። ሃሌሉያ። በልጆቻችሁ፣ በቤታችሁ ዙሪያ ይሰፍራሉ። ሃሌሉያ። እግዚአብሔር ትልቅ ነው። ወገኖቼ እነግራችኋለሁ፣ እግዚአብሔርን መፍራት ጥበቃ፣ እግዚአብሔርን በመፍራት ጥበቃ ይሆንልሃል። ከመናፍስት ምስጢራዊ አሰራር ትጠበቃለህ። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ ከአደጋ፣ ከቀትር ጋኔን አትፈራም ይላል። ለምን? ስለማያስፈሩ አይደለም። ለምን? እግዚአብሔርን አንተ ስለምትፈራ፣ እግዚአብሔርን ስለምትፈራ እግዚአብሔር በአንተ ላይ መላእክቱን አዟል። ሃሌሉያ። እግዚአብሔር አትንካው ያለውን ጠላት ሊነካ አይችልም። ምልክት አድርጎብሃል። ሃሌሉያ። እግዚአብሔርን ስትፈራ ምልክት ይደረግብሃል። እግዚአብሔርን የሚፈራ ሰው ነው ይባላል። መላእክት በዙሪያው ይሰፍራሉ፣ መናፍስት ደግሞ በተቃራኒ ይሸሻሉ። መቼም አያርፉምና ያው መተናኮሳቸው አይቀርም፣ ያው ግን እዛው ይቀልጣሉ። ኢየሱስ ጌታ ነው። ሃሌሉያ። ከሌሊት ግርማ 91 ላይ እሱ ነው አይደል የሚናገረው? እናንተ አንብቡት። እንግዲህ ለኮፍ ለኮፍ እያረኩ ነው የሚሄደው። ከክፉ ሰዎች ትጠበቃለህ። እንዴ ስንት ክፉ ሰዎች አሉ የሉም እንዴ? እንዴ ዓለምን ሞልተዋታል ክፉ ሰዎች። ትጠበቃለህ። ዳዊት ስንቴ ነው ያመለጠው? እግዚአብሔርን የሚፈራ ሰው ዳዊት። አንተ አንዴ እሺ፣ ሁለተኛው ላይ ይስተዋል እንዴ በጦር እንዴ? አንዱ መወርወሩ ራሱ አይሰነጥቅህም ማለት ድንጋጤው እና ግራ አይገባህም? ለማምለጥ ራሱ ግራ ይገባሃል እኮ።
ግን አንዴም ሁለቴም ሳተው። ለምን? እግዚአብሔርን የሚፈራ ስለሆነ ጥበቃ በሱ ላይ ነው። እህቴ እነግርሻለሁ፣ ወንድሜ እነግርሃለሁ፣ እግዚአብሔርን ስለምትፈራ በዙሪያ ጥበቃ አለ። በልጆች ዙሪያ ጥበቃ አለ። አሜን በሉ ሃሌሉያ። በቤት ጥበቃ አለ። በኑሮ ጥበቃ አለ። ሃሌሉያ። ያንተ የሆኑት ይጠበቃሉ። የኔ የሆኑት ይጠበቃሉ በሉ እስቲ። አዎ በደንብ በሉት። የኔ የሆኑት ይጠበቃሉ በሉ። አሜን፣ አሜን፣ አሜን። ኢየሱስ ጌታ ነው። ስለዚህ ከክፉ ትጠበቃለህ። ሃሌሉያ። ሌላው እግዚአብሔርን መፍራት ዘመንን ያረዝማል። እስቲ ዘመኔን ያረዝመዋል በሉ። አዎ ያለመልመዋል ዘመንህን። መጽሐፍ ቅዱስ ሲናገር እግዚአብሔርን መፍራት ዘመንን ታረዝማለች። ሃሌሉያ። እስቲ አሜን በል። ያው ወገኔ እግዚአብሔርን መፍራት ዘመን ቁጥር እንዲፈጸም ያደርገዋል። እግዚአብሔር ያለልህ ቦታ ስንቶች ወገኖች እግዚአብሔርን ባለመፍራት ዘመናቸውን የሚያሳጥሩ አሉ። ምክንያቱም የኃጢያን ዕድሜ ግን ታጥራለች ይላል ምሳሌ 10:27 ላይ። የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱስንም ማወቅ ማስተዋል ነው። ዘመንህ በእኔ ይበዛል፣ ኦ የህይወትህም ዕድሜ ይጨምራል። እንዳትሳሳት። አየህ ማለት ዘመን ይረዝማል ነው ያልነው እንዳትል፣ የህይወትህንም ዕድሜ ይጨምርልሃል። ዕድሜ የሚቀጥል እግዚአብሔር ነው። እስቲ አሜን በሉ። እግዚአብሔርን ስትፈራ ዕድሜ ይረዝማል። አሜን ወገኖቼ፣ ኢየሱስ ጌታ ነው። ይሄ ማለት የቁጥር ጉዳይ አይደለም። ኢየሱስ እኮ በ33 ነው የሄደው አይደል እንዴ? ግን ተፈጸመ ማለት አንተ ራስህ ታውቀዋለህ። ልትሄድ ስል ጳውሎስ መሄጃዬ ደርሷል አለ። You know it። ዝም ብለህ በመንገድ መሞት የለም። እግዚአብሔርን ስትፈራ በመንገድ አትሞትም። ሃሌሉያ። አየህ አንዳንድ ሰው በጣም የሚገርመኝ አንድ ነገር ሁልጊዜ የዚህን የእግዚአብሔርን ሰው እሳትን የሚያወርድ ኤልሳ በጣም የሚገርም ነብይ ነው። በጣም የሚገርም ነብይ ነው ኤልሳ። በእጥፍ ቅባት የተገለጠ ነው። ግን በሚሞትበት በሽታ ተያዘ ይላል። አያችሁ፣ መሄጃ ስለሆነ ነው፣ መንገድ ስለሆነ ነው። እና ወገኔ አንተ ግን ዝም ብለህ አትወድቅም መንገድ ላይ። ኢየሱስ ጌታ ነው። ምክንያቱም እግዚአብሔርን መፍራት ዘመንን ታረዝማለች። ይኸው ነካ ነካ ነው የማደርግላ። እናንተ ገብታችሁ በደንብ አድርጋችሁ አጥኑት፣ declare አድርጉት፣ በህይወታችሁ ላይ ውሰዱት፣ አሰላስሉት። ቤታችሁ ይለመልማል፣ ህይወታችሁ ይለመልማል። ኢየሱስ ጌታ ነው። የልጆች ፍሬ ማየት ትፈልጋለህ? እግዚአብሔርን ፍራ። እግዚአብሔርን የሚፈራ ሰው የልጆቹን ልጆች ያያል ይላል። አሜን። መዝሙር 128:6። ክብር ለእግዚአብሔር ይሁን። ሌላው ቤትህን ያለመልማል፣ ትዳርህን ያለመልማል፣ ልጆችህን ያለመልማል። ኢየሱስ ጌታ ነው። እግዚአብሔርን የሚፈሩ ሁሉ በመንገዶቹም የሚሄዱ ምስጉኖች ናቸው። የድካምን ፍሬ ትመገባል። ምስጉን ነህ፣ መልካም ይሆንልሃል። ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ናት። ልጆችህ በማዕድ ዙሪያ እንደ ወይራ ቡቃያ ናቸው። እግዚአብሔርን የሚፈራ እንዲህ ይባረካል። እግዚአብሔር ከጽዮን ይባርክ። በሕይወትህ ዘመን ሁሉ የኢየሩሳሌምን መልካምነት ታያለህ፣ የልጆችህንም ልጆች ታያለህ። በእስራኤል ላይ ሰላም ይሆናል። ሃሌሉያ። 128 መዝሙር ከ1 እስከ 6። እግዚአብሔርን የሚፈሩ ሁሉ ወገኖቼ ትዳራቸው ይለመልማል። አንዱ እግዚአብሔርን ትዳራችን ሰላም እንዲሆን፣ አንዱ ትዳራችንን የሚጠብቅ፣ በትዳራችን በቤታችን ውስጥ ሰላም እንዲሆን የሚያደርገው እያንዳንዱ በዛ ቤት ውስጥ የሚኖር እግዚአብሔርን ሲፈራ ነው። ሚስት እግዚአብሔርን ስትፈራ፣ ባል እግዚአብሔርን ሲፈራ፣ ኢየሱስ ጌታ ነው። ሃሌሉያ። ቅድም ነግሬያችኋለሁ። እግዚአብሔርን መፍራት ማለት መንቀጥቀጥ ብቻ አይደለም። ሚስት በቤቱ ውስጥ እግዚአብሔርን ፈርታ ስለ ለባሏ ስትኖር፣ ኢየሱስ ጌታ ነው። ምክንያቱም እግዚአብሔር ያዘዛትን ሚስት፣ እግዚአብሔር የተናገራትን፣ ምክንያቱም እግዚአብሔርን መፍራት በኢየሱስ ላይ አርፏል አይደል? እግዚአብሔርን የመፍራት መንፈስ ነው ያረፈው። ስለዚህ እኔ ትእዛዙን ሰጠኝ፣ እሱን ነው የማደርገው አለ። ስለዚህ የመፍራት ውጤታችን ትእዛዙን ማድረግ ነው። ስለዚህ ሚስት ትእዛዙን ስታደርግ፣ ለባል ስትገዛ፣ ባል የእግዚአብሔርን ትእዛዝ ሲያደርግ፣ ሚስቱን ሲወድ፣ ልጆችን እንደሚገባ ሲወድ፣ ወገኖቼ በዛ ቤት ውስጥ ልምላሜ ይሆናል፣ ፍሬ ይበዛል። እግዚአብሔር መልካም ነው። ሃሌሉያ። እግዚአብሔርን ስንፈራ ቤታችን ልምላሜ ይሆናል፣ ትዳራችን ጤናማ ይሆናል፣ ልጆቻችን ይጠበቃሉ። እግዚአብሔርን ስትፈራ ስትገዛለት፣ ምንም እንኳን የተለያዩ ተግዳሮቶች ቢኖሩም በትዳር ውስጥ እግዚአብሔርን በመፍራት ግን ያንን challenge ታልፈዋለህ። ምንም እንኳን ልጆችን ማሳደግ challenge ያለው ቢሆን እግዚአብሔርን በመፍራት ልጆች ይለመልማሉ፣ ኃያላን ይሆናሉ። ኢየሱስ ጌታ ነው። እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድ ሰው ምስጉን ነው ይላል። ይህንን ስሙኝ ስሙኝ ወገኖቼ፣ መዝሙር 112 ከ1 እስከ 3። እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድ ሰው ዘሩ በምድር ላይ ኃያል ይሆናል፣ የቅኖች ትውልድ ትባረካለች ይላል። እስቲ አሜን በሉ። ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔርን ለሚፈራ ጠንካራ መታመን አለው፣ ለልጆቹ መጠጊያ ይኖራል። መዝሙር 14 no ምሳሌ 14:26። ክፉ ሲመጣ ለልጆቹ መጠጊያ ያገኛል። ልጆቹ ይባረካሉ፣ ሚስቱ ትባረካለች፣ ባሏ ይባረካል። እግዚአብሔርን የሚፈሩ እንዲህ ይባረካሉ። ኢየሱስ ጌታ ነው። ሌላኛው ወገኖች እግዚአብሔርን ስንፈራ፣ ከኔ ጋር ናችሁ? እየጨረስኩ ነው። እግዚአብሔርን ስንፈራ የምንደመጥ እንሆናለን፣ የምንሰማ እንሆናለን። ጸሎታችን የሚሰማ ይሆናል። ወገኖቼ እግዚአብሔርን ያለመፍራት ባለመፍራት የምንጸልየው ጸሎት በጣም እንደ ሙዚቃ አድርገነው እንኳን ብንለው ጠብ አይልም፣ ሰማይ አይሄድም። ነገር ግን ብሎ እንኳን ግን እግዚአብሔርን መፍራት በሕይወቱ ያለ ሰው ግን ወገኖቼ ያ ቀራጭ እኔ አንተን ላይ አይገባኝም፣ ደረቱን እየደቃ እኔን ኃጢአተኛውን ይቅር በለኝ ብሎ ምንም እኮ ጸሎት እኮ አያውቅበትም። እችን ነው ያለው። ጸሎቱ ተሰማ። ይሄ ያ ግን ሰው ያውቅበታል። ጾም መጸለይ ያውቃል፣ አስራት መስጠት ያውቃል። ነገር ግን እግዚአብሔርን መፍራት የለበትም በሕይወቱ። ስለዚህ ጸሎቱ ተሰማ። ወገኖች የሙዚቃ ይሄ ጸሎት አለ። አንዳንዴ የምናደርገው የሚሳካ የለም። ያ አይደለም ወገኖቼ፣ ያ አይደለም። ሳትናገር እንኳን ምን ይላል መጽሐፍ ቅዱስ? እግዚአብሔር ይሰማሃል። ሳትናገር ገና ይሰማሃል ይመልስልሃልም ይላል። አንተ እኮ አልተናገርክም። ስለዚህ የመናገር ጉዳይ አይደለም። በእርግጥ ይሄን ስላችሁ ካሁን ከምናገርበት ተነስ በዛው እዩት እንጂ ጸሎት ንግግር አለበት። ጸሎት conversation አለበት፣ ከእግዚአብሔር ጋር ንግግርም ነው አደለ? ግን እግዚአብሔርን ያለመፍራት የሚጸለዩ ጸሎቶች ተደማጭነት የላቸውም። መጽሐፍ ቅዱስ ሚልኪያስ 3:16 ላይ የዛን ጊዜ እግዚአብሔርን የሚፈሩ ምን አሉ ይላል? እርስ በርሳቸው ተነጋገሩ። እግዚአብሔርም ምን አለ? አደመጠ፣ ሰማም። ለመታሰቢያም እግዚአብሔርን ለሚፈሩት ስሙንም ለሚያስቡ የመታሰቢያ መጽሐፍ በፊቱ ተጻፈ። ሃሌሉያ ወገኖች፣ እግዚአብሔርን ስንፈራ እግዚአብሔር መጻፍ ይጀምራል። ሃሌሉያ። እግዚአብሔርን የሚፈሩት ላይ እግዚአብሔር busy ነው። ሃሌሉያ። እንጂ በጣም ጸሎትን ብዙ ለሚያበዙ ምናምን እንደዚህ በቃ አይደለም። እግዚአብሔርን ለሚፈሩ ግን እግዚአብሔር ብዕሩን አንስቶ መጻፍ ይጀምራል። I will do it, I will do it። ይሄንን አደርገዋለሁ፣ አደርገዋለሁ፣ አደርገዋለሁ። ሰምቻለሁ ልጄ፣ አደርገዋለሁ። ኢየሱስ ጌታ ነው። አሜን ወገኖቼ። ጸሎት ሁሉ ስለተጸለየ ይሰማል ማለት አይደለም። መጸለይ ይቻል ሊሆን ይችላል። ነገር ግን በእግዚአብሔር ዘንድ መደመጡ ነው ዋናው። እግዚአብሔርን የሚፈሩ ሰዎች ይደመጣሉ። እስቲ አሜን በሉ። በቃ እግዚአብሔርን ስታከብሩት፣ እግዚአብሔርን ስትወዱት፣ እግዚአብሔርን ስታፈቅሩት፣ ለእግዚአብሔር ስትገዙ፣ ለእግዚአብሔር ስትኖሩ የእናንተ ጸሎት ይደመጣል።
ኢየሱስ ጌታ ነው። የመጨረሻ ወገኖቼ ጨርሳለሁ። ዘጠነኛ ትባረካለህ። እግዚአብሔርን ስትፈራ ትባረካለህ። ኢየሱስ ክርስቶስ ጌታ ነው። በረከት በሚያስፈልግ ቦታ ላይ በረከት ይፈሳል። እግዚአብሔርን የምትፈሩ ሆይ በእግዚአብሔር ታመኑ፣ ረድኤታችሁና መታመኛችሁ እርሱ ነው። እግዚአብሔርን አሰበን ይባርከንማል፣ የእስራኤልን ቤት ይባርካል፣ የአሮን ቤት ይባረካል። እግዚአብሔርን የሚፈሩትን ትንንሾችንና ትልልቆችን ይባርካል ይላል። ሃሌሉያ። Everybody ማለት ትንንሹም ትልቁም እኔ ምናምን በቃ ሁሉ ይባረካል። ለምን? እግዚአብሔርን መፍራት ተገኝቶባቸዋል። ኢየሱስ ጌታ ነው። ትልልቆች ይባረካሉ። እግዚአብሔር በላያቸው በልጆቻቸው ላይ ይጨምራል ይላል መዝሙር 115 ከ11 እስከ 14። ወገኖቼ እግዚአብሔርን ስንፈራ በረከት በቤታችን ይለቀቃል። በረከት በቤታችን financial ቢሆን፣ በስራ ቢሆን፣ የተለያየ በሉት በረከት የምትሉት በሙሉ ይለቀቅላችኋል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የእናንተ ፋይል ሊዘጋ ያለ ፋይል ሁሉ እግዚአብሔር no ብሎ ይታገላል። ይህም ፋይልማ አትዘጋም ይላል እግዚአብሔር። በእናንተም በዛ ውስጥ ሊባርክ ሲፈልግ ስንት አይቻለሁ ወገኖቼ፣ እግዚአብሔር ሲባርክ። ሃሌሉያ። የ impossible የተባሉ ነገሮች ቀለው ስገባበት አይቻለሁ። በእውነት ነው የምላችሁ። እግዚአብሔር በእጄ ሲያስገባ አይቻለሁ በረከት። ወገኖች እግዚአብሔርን ስንፈራ ትንንሽ ትልልቆቹም ይባረካል ነው የሚለው። ኢየሱስ ጌታ ነው። አንዱ የበረከት ምንጭ ብዙ ነው። ባለፈውም ስንማር ነበር። መትጋት አለብን። ይሄ እንዳለ ሆኖ ነገር ግን አንዱ የበረከት ምንጭ እግዚአብሔርን መፍራት ነው። አሜን በሉ። አየ ተግተህም እግዚአብሔርን ካልፈራ ምን ዋጋ አለው? ኢየሱስ ጌታ ነው። እግዚአብሔርን የሚፈራ ከመልካም ነገር አይጎድልም። መዝሙር 34:9 የሚፈሩት አንዳች አያጡም ምና ቅዱሳን ሁሉ እግዚአብሔርን ምን በሉት? ፍሩት። እስቲ ሁላችን እንቆማለን።